ግቼ ዝም ያልኩ የመሰላችሁ ኢትዮጵያኖች ካላችሁ አይደለም። ኢንተርኔትም access ኡም ለመናገር የምችልበት ቦታ ላይም ስላልነበርኩ ከሰማው ጊዜ ጀምሮ ውስጤ በጣም አዝኗል። የኢትዮጵያ ሕዝብ ለ27 ደሙ እየፈሰሰ ነው የነበረው። ይሄ የመጨረሻው ደም ይሆናል ይመስለኛል። የእነሱ ደም ኢትዮጵያ ከገባችበት ቅርቃር የምትወጣበት የመጨረሻው በእነሱ የሚያከትም ደም ይመስለኛል። እነሱን ነፍሳቸውን እግዚአብሔር ይማር። ነገር ግን የኢትዮጵያ ሕዝብ ሊያስታውስና ሊረዳ የሚገባ የኢትዮጵያ ሕዝብ ደም የሚፈሰው ብቸኛው የ27 ዓመት የኢትዮጵያን ሕዝብ በዘርና በሃይማኖት ሲከፋፍል ሲገድል የኖረው ቀስሎ መቀሌ የተመሸገው አምባገነኑ የወያኔ ስርዓትና ስርዓት ብቻ ነው። እኔ የትም ለሚፈሰው ደም ጣቴን የምቀስረው እንደምታውቁት 27 ዓመት እየከፋፈለን ሲገዛን የነበረው ብቸኛው የወያኔ ስርዓት ነው። ይሄ ስርዓት ከአዲስ አበባ በጥበብና በስልት አዲስ አበባ ውስጥ ደም ሳይፈስ ወደ መቀሌ ከተሸኘ ቀን ጀምሮ ቆሰለ እንጂ አልሞተም፣ ደከመ እንጂ አልተቀበረም። የተቻለውን ሁሉ አማራጭ በሰረቀው ገንዘብ የኢትዮጵያ ሕዝቦችን በመከፋፈል ለሆድ ያደሩ እናት አባታቸውን በገንዘብ መሸጥ የሚፈልጉ ኃይሎችን ከኛው ከውስጣችን እየመለመለ ሲያጋድል ሲያጋድለን ኖሯል። በወለጋም የተደረገው ይሄንኑ የለመደው ሴራ ነው። ወያኔ ያሳደጋቸው mentality ዎች፣ አስተሳሰቦች፣ ማህበረሰቦች አሉ። ዛሬ እንኳን በኢትዮጵያ ሕዝብ ላይ ጦርነት አውጆ የሀገር መከላከያ ሰራዊትን ካምፕ ደፍረው እነሱን ለዘመናት እንደ ቀበሮ መሽጎ እዛ ድረሱልን ባድሜ ተወራለች ብሎ መላው የኢትዮጵያ ሕዝብ ከሕፃን እስከ አዛውንት ከቶ በባድሜና በጾረናና በአይጋ ተራራ ላይ ያለቀው ወጣቶችን ደም ረስተው ያንን እሱን ሲጠብቅ የኖረውን የመከላከያ ሰራዊት ላይ ጥይት የተኮሰ ወያኔ ከማንም ወደኋላ እንደማይመለስ ልታውቁትና ልትረዱት ይገባል። ይህ ሆኖ የመጨረሻው ግብዓተ መቃብሩ የሚቀበርበት ቀን አሁን ይመስለኛል። አሁን ይመስለኛል። ይሄንን ከወያኔ ጋር ነኝ የሚሉ አብሶ የኦሮሞ ተወላጆችን ሳይ በጣምም አዝናለሁ፣ በጣምም አፍራለሁ። ኦሮሞ ቋንቋ መናገር ይቻላል። ኦሮሞ ነኝ ማለት ይቻላል። ነገር ግን ኦሮሞ በሰማይም በምድርም ከወያኔ የባሰ ጠላት አለው ብዬ በምንም ተአምር አላስብም፣ ላስብም አልችልም። 27 ዓመት በወያኔ የቆሰለ፣ የተገደለ፣ የተሰደደ ኦሮሞ ካለ ይሄ ጠላት መቃብረ ግባቱ ሲጠናቀቅ ከመረባረብና ከመርዳት በስተቀር ከወያኔ ጎን ነኝ የሚል ኦሮሞ ሳይ ግን ከምንም ካሉት የኦሮሞ ጠላቶች እኛ ውስጥ የተቀበሩ ባንዳዎች ምንጊዜ መማረሳቸው ናቸው ማለት ነው። ምንጊዜ መማረሳቸው የማይረሱ የታሪክ ስህተት የሚሰሩ ናቸው። ሀገራችን ውስጥ በተለያየ ቦታ እርስ በራሳችን ኦሮሞን በኦሮሞ እየከፋፈሉ በገንዘብ እየገዙ አንዱን አንዱ ላይ የሚያታኩሱና የሚያገድሉ ሌላ ጠላት የለውም ኦሮሞ፣ ሌላ ጠላት የለውም ከወያኔና ወያኔ በስተቀር። ከዚህ ውጭ ሌላውን ጠላት አለኝ ብሎ የሚያይ ኦሮሞ ጠላቱን ፈትሾ ለይቶ ማወቅ የማይችል ዱኩማን ብቻ ነው ብዬ ነው የማስበው። ወይም ደግሞ 27 ዓመት ከወያኔ ጋር ሲሰርቅ፣ ሲዘርፍ፣ ሲገል ያ ጥቅማ ጥቅምና ፍላጎት የቀረበት የእንግዴ ልጅ ከሆነ ብቻ ነው። ይህንን ነው ብዬ ነው የምገምተው። ስለዚህ ዛሬ የተጀመረው በውድ ሳይሆን በግዴታ የተገባው ጦርነት የትግራይንም ሕዝብ ለ47 ለ40 ዓመት ጨቁኖ ደፍጥጦ ወንበር እላዩ ላይ ሰርቶ ከኢትዮጵያ ሕዝብን ነጥሎ ሲበዘብዝ የኖረው አምባገነኑ ስርዓት ነፃ የሚወጣበት የመጀመሪያው ህዝብ ትግራይ ህዝብ ነው ከኢትዮጵያ ህዝብ። Still የኢትዮጵያ ህዝብ በተለያየ በኩል ቢቆስልም ቢደማም ለ3 ዓመት የሚያክል ጊዜ ከወያኔ አምባገነኖች የተነፈሰ ይመስለኛል። በእኔ በኩል እንደዛ ነው የማስበው። ትናንት አሸባሪ ተብለው፣ ትናንት አገራቸውን ማየት የማይችሉ፣ ትናንት አገራቸውን በቴሌቪዥን ብቻ እያዩ ሲያነቡ የነበሩ ብዙ ኢትዮጵያኖች አገራቸው ገብተዋል። ሁላችንም አገራችን ለመጨረሻ ጊዜ የምናይ ሳይመስለን አልቅሰን እንባ አንብተን አገራችንን ሳንወድ ጥለን የሆነው ሰዎች ወደ ሀገራችን ተመልሰን የሀገራችንን ምድር አይተናል። ይሄ ለኢትዮጵያኖች፣ ለብዙዎች ኢትዮጵያኖች፣ እንደኔ ሳይወድ ሀገሩን ጥሎ ለተሰደደው ኢትዮጵያዊ እኔ እንጃ ደስታውም ወደር ያለው አይመስለኝም። በወያኔ ያልቆሰለ፣ ያልደማ፣ ያልተበደለ ሊያመው አይችልም፣ ሊሰማው አይችልም፣ ሊቆረቆር አይችልም። አንዳንዶቹ እንደውም እያስመሰሉ በጎን አረ ወያኔ ትሻለናለች ይላሉ። ወያኔ ከተሻላችሁ ዛሬ ከወያኔ ጎን ሄዳችሁ መሰለፍና መዋጋት ነው። ከዛ ወይ ታሸንፋላችሁ ወይ ትሸነፋላችሁ። ሁለት አማራጭ ነው የሚኖረው። ወይ አሸንፋችሁ ከወያኔ ጋር እምበር ተጋዳላይ ብላችሁ ተመልሳችሁ ማዕከላዊ መንግስቱን ትቆጣጠራላችሁ፣ ወይ መጨረሻ ግባታችሁ ይጠናቀቃል ማለት ነው። መላው የመከላከያ ሰራዊት የኢትዮጵያ ሰራዊት ነው። ለማንም የማያዳላ፣ ለማንም የማይንበረከክ። እኔም በዛ ውስጥ ስላሳለፍኩ ኩራት ይሰማኛል። ለኢትዮጵያ መከላከያ ሰራዊት የሚያድነው መንግስት ሳይሆን፣ የሚያድነው ብሔርን ሳይሆን የሚያድነው ራሱን ነው። ሀገር ስትፈርስ የመጀመሪያው ለማኝ በረንዳ ተዳዳሪ የሚሆነው የሀገር መከላከያ ሰራዊት ነው። ከዚህ በፊት በነበረው ልምዳችን እናውቃለን። የኢትዮጵያ መከላከያ፣ የሀገር መከላከያ ሰራዊት የነበረ የደርግ ወታደር ምን እንደተደረገ እናውቃለን። ዛሬ ሀገር ሲፈርስ መጀመሪያ የሚጎዳው ሲንከራተት የነበረ፣ ማደሪያ የሌለው፣ ቤት የሌለው፣ ዱር ገደል ውስጥ የሚኖረው የኢትዮጵያ መከላከያ ሰራዊት ነው የሚፈርሰው። እላዩ ላይ ሀገር የምትፈርሰው። ሌላው አገር አለው። ማንም ቢመጣ ማንም ቢሄድ የሚበደል ነገር የለም። ማሊያ እየቀየረ እያጨበጨበ ሊኖር የሚችል ማህበረሰብ ነው። የሀገር መከላከያ ሰራዊት ግን ሀገር የለውም። ሀገሩ ኢትዮጵያ ናት። ቤቱም ኢትዮጵያ ናት። መጠለያውም ኢትዮጵያ ናት። እሷን ለማፍረስ የሚመጣ እናት አባቱን ይገላል። ይህንን ማድረግ አለበት ብዬ ነው የማስበው። እሱን ለማፍረስ ለመጣ እናት አባቱ ከሆነ መግደል አለበት ብዬ ነው የማስበው። ምክንያቱም እንደሱ የሞቀ ቤት ውስጥ ቁጭ ብሎ፣ እንደሱ የደላ ፎቅ ላይ ተንጠልሎ፣ እንደሱ ውስኪና ቢራ እየገለበጠ እየኖረ አይደለም። አፈር ድቤ እየበላው በዱር ሸንተረር የሚንከራተተው ሀገሩን ለመጠበቅ ነው። ስለዚህ ሀገሩን ለማፍረስ ከመጣ እናቱን የሚተው የሀገር መከላከያ ሰራዊት አለ ብዬ አልገምትም። ይህንን ደግሞ የትኛውን ብሔር ተወላጅ ያደርገዋል ብዬ አምናለሁ። ምክንያቱም አገር ስትኖር ነው እሱ ተከብሮ የሚኖረው። ስለዚህ ዛሬ ትናንት ከሻቢያ ሲጠብቀው የነበረ፣ እዛ ምሽግ ውስጥ አፈር ድቤ እየበላ ሲኖር የነበረው የወያኔ ውለታ ቢሶች ትናንት የኔ ሰራዊት ነው፣ ትናንት ጀግናው መከላከያ ሰራዊት ብሎ ሲያሟኳሹ የነበረው የእነሱ ጥቅም የቀረባቸው ቀን አፈሙዝ አዙሮ ሊወጉት ማሰባቸው ከዚህ በላይ አሳፋሪና ክደት የለም። ከዚህ በላይ አሳፋሪና ክደት የለም። ስለዚህ ይሄን ካዲ ቡድን ከትግራይ ህዝብ ውስጥ፣ የትግራይ ህዝብ ሳይወድ ታፍኖ የተቀመጠ ንጹሐን ህዝቦች ናቸው። እነሱም በጥንቃቄ ከትግራይ ህዝብ ነጥሎ መቅበር የተለመደ ታሪኩና አኩሪ ስራውን እንደሚሰራ የሀገር መከላከያ ሰራዊት እንደሚያደርግ ተስፋ አደርጋለሁ። እኛም ኢትዮጵያኖች፣ እኔ በግሌ የምችለውን ሁሉ ለማድረግ ዝግጁ ነኝ። በምችለው አቅሜ መዋጋት ቢያቅተኝ ኦራል መንዳት አያቅተኝም። ሀገሬን የሚያፈርስ ጠላት ሳይ ዛሬ ብሞት ደስታውን አልችልም። ለሀገሬ ስል ማለት ነው። እኔ ሀገሬን ነው የምወደው። የትኛውን ብሔር ጠላት የለኝም። የትኛውንም ብሔር አብልጬ የሚያየው ህዝብ የለኝም። ኢትዮጵያ የምትባለው ሀገር በደሜ ውስጥ ነው ያለው። እሷ ደግሞ እንድትኖር መክፈል ያለብኝም መስዋዕትነት ደግሞ ለመክፈል ምንጊዜም ዝግጁ ነኝ። ምን ጊዜ ሞት ከማይቀር ለሀገር መሞት ክብር ነው። ቀን የመጣ ቀን ማንም ሰው ይሞታል እዚህ ምድር ላይ፣ ትንሹም ትልቁም ይሞታል። ለሀገር መሞት ግን ዘላለማዊ ክብር ስለሆነ እኔም እሱን ለማድረግ ከሀገሬ መንግስት ጎን ለመቆም ባንዳ ላለመሆን ቃል ገብቼ ለመታገል ዝግጁ ነው። ኢትዮጵያ ፀሐይ የሚበራላት የመጨረሻዋ ሰዓት ላይ ስላለን ይህንን የመላው ኢትዮጵያ ሕዝብ ተረባብረን ለምን የሚያባላን፣ በየቦታ ደማችን የሚያፋስሰን የሚያስለቅሰን ብቸኛው የሀገራችን ጠላት 27 ዓመት ከፋፍሎ ሲገዛን የነበረ፣ መቀሌ ቆስሎ የተቀበረ የአዛውንቶች ቡድንን ነጥሎ ከትግራይ ህዝብ ውስጥ መቅበር አስፈላጊ ነው። ይሄ ደግሞ የመጨረሻው ቀን ጥሪ ተካቷል። ይሄንን በአጭር ቀን እንደሚጠናቀቅ ከሀገር መከላከያ ሰራዊታችን የሱማሌው ክልል 59ኛው ደቂቃ ውስጥ ማዕከላዊ እንደገባ አዛውንቶቹም በሰብልዬ መጥቶ ማዕከላዊ እንደሚገቡ ከሀገር መከላከያ ሰራዊት ተስፋ አረጋለሁ። እችን መተንፈስ ከቻልኩ ተንፍሻለሁ። ኢንተርኔቱ እቺናን እንኳን ያስወራኛል ብዬ አልጠበቅኩም ነበር። ነገር ግን ከተነፈስኩ ጥሩ ነው። እንግዲህ ቀብሩ ላይ ለመድረስ እዚሁ ከጎን ርቀት ነው ያለሁት። መቀሌን ጎብኝቼ።